አሁንስ ሁሉም ነገር ነው ስልችት ያለኝ።
እኔ ራሴ ተስፋ ነበረኝ። አሁን ግን ተስፋ ቆርጫለሁ።
የምን ተስፋ?
የልጄ ጉዳይ ነዋ። ጠበቃዬ ደውሎልኝ ነበር።
እና ምን አለ?
ልጅህን እጅ ለማስገባት የግድ ሁለቱም ተገኝተው መፈረም አለባቸው አለኝ።
እንግዲህ ቤኪንም የበላው ጅብ አልጮህ ብሏል። ይኸው እማማም የሱን ጉዳይ ከግብ ሳላደርስ እዚህ አልመጣም ብለው እዛው ከትመው ቀርተዋል።
ታዲያ እኛ እዚህ ምን እንሰራለን?
እኛ?
ምን ነው?
አይ ምንም።
አይ ያው የጋራ ጉዳይ አለን ብዬ ነው።
ያበረ ነገር ራሱ ተስፋ እያስቆረጠኝ ነው።
ምን ነው እሱ ነው ያገተው ስትይ አልነበር እንዴ?
ምናልባትም እኮ እሱ ልክ ሊሆን ይችላል። ምናልባት ተሸክሞት ሂዶ የሆነ ቦታ ጥሎት ወይ ደግሞ ምናልባት አይ እንደዛ እንኳን ሊሆን አይችልም።
ብቻ አድካሚ ነው።
ከዚህ በኋላ ባትፈታተነኝ ጥሩ ነው።
እባክህን በወላጆቼ ጥፋት እኔ ለምንድን ነው የምትቀጣኝ? አላሳዝንህ? አንተም ደግሞ መጥፎ ሰው እንዳልሆንክ ፊትህ ራሱ ያስታውቃል። እንዴ ተው በእናትህ፣ እነሱ ባጠፉት እኔ ምን አገባኝ?
አፍህን ዝጋ ብያለሁ።
ግደለኝ፣ እንደው ሞት ነው የናፈቀኝ፣ ግደለኝ በቃ።
አሁንስ አናትህን ብዬ በገላግልህ ደስ ይለኛል።
አትችልማ፣ አትችልም። ምክንያቱም አንተ ነፍሰ ገዳይ አይደለም። እንዴ ተው እንጂ ወንድሜ፣ እየተዋወቅን ነፍሰ ገዳይ አይደለም። አይ ተው ተው። ይኸውልህ እኔ እኮ በምን አፌ ልንገርህ፣ እኔ ለማንም ትንፍሽ አልልም፣ ትንፍሽ አልልም። ለማንም ሳልናገር ቀጥ ብዬ ልሂድ። ልቀቀኝ፣ እኔ መኖር እፈልጋለሁ።
አልችልም አልኩህ እኮ፣ ለምን ነው የማትሰማኝ?
እና እስከ መቼ ነው ታዲያ እዚህ የምታስቀምጠኝ እንደ እንስራ? እና ልትቀመጥ ነው እንዴ? ፍታኝ። ተው ትቀሰፋለህ ግን ተው።
ወደ ቤተሰቦቼ መመለስ ያልቻልኩት ለኮኮብ ብዬ ነበር።
እንዴ እኔ እኮ ነገርኩ ወዳጄ። ኧረ ተው እንስማ። 100 ጊዜ እኮ ነገርኩ። እኔ አላቃትም፣ እሷም አታቀኝ፣ አንተዋወቅም። ምን ነው ጃል እንዴ? በቃ አላቃትም። ጥሩ ሀሳብ። እንዲሁም ለምን አታገባትም? በቃ እወዳታለሁ ምናምን ብለህ የለ ሽማግሌ ላክ። ከዛ በኋላ ይዛት ሂድ። ከፈለክ በፈረስ ከፈለክ በመኪና በፈለግከው ቤት ይዛት ሂድ። ከዛ እኔንም ልቀቀኝ። በቃ አግባት።
እሷ ግን የምትወደኝ አይመስለኝም።
እንዴት አወቅ?
ውስጤ ደጋግሞ የሚነግረኝ ይሄን ብቻ ነው። አንተን ለማግኘት ብላ የተጠቀመችበት ዘዴ ይመስለኛል።
አትሳሳት። ላይሆንም ይችላል እኮ ዝም ብሎ ሊሆን ይችላል ውስጥ እኮ።
ነው
ትክክል። እንዴ የእኛስ ችግር ማን ሆኑና ከዚህ ከራሳችን ፈቅደን አውጥተን ደግሞ ምን ተናገርኩ ይሆን? ምን አልኩ? እባክህ እሺ፣ ቢያንስ መልቀቁ ሳትልቀቀኝ የታተየ ድምፅ ናፍቆኛል። አንዴ እሺ አገናኘኝና በስልክ አለሁ ልበላት።
ስንቴ ነው የምነግርህ?
አሃ አሃ፣ ውይ ውይ፣ ለካ ሞቻለሁ። ውይ ውይ፣ ሞቻለሁ ለካ።
ቤተሰቦቼ በህይወት መኖርህን ካወቁ አውጥተው ነው የሚወረውሩኝ።
አሃ አሃ፣ እኔ የምልህ ቆይ ቤተሰቦቼ ግን በአካል ያውቁኛል እንዴ?
ብዙ ወሬ አወራህ።
እና ልትሄድ ነው እንዴ? እሺ ቆይ ቢያንስ
ከዚህ በኋላ አንተን አምኜ ሳላስር አልተወም።
እንዴ ምን ችግር አለው? ቆይ ኧረ ተው ግን ተው ተው፣ ቅስፈት ይሆንብሃል። ተው ንጹህ ሰው ማሰር ተው። ምን ችግር አለው? ይኸው ኮርማ ኮርማ የሚያክሉ ልጆችን አይደለ ወጠምሻ ጎረምሳ እዛ ጋ የደረደርከው? በየት በኩል በርሬ እንዳላልፍ ነው። እንኳን እኔ እነዚህ ሌላ ዝሆን ሳይዙም እንዴ? ኧረ ተው ግን ተው። እሺ ቢያንስ ሽንትሽ በምልሽ ና።
በል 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 በል።
አንዳንዴ ይሄ ሁሉ ነገር ለምን እላለሁ። በእርግጥ እዚህ ድረስ ለውርስ ብዬ የውሸት ሚስት ሆኜ መምጣቴ ስህተት ነው።
ቆይ ቆይ፣ እሺ ቢሆንና ቤኪ ቢገኝ አሁንም ግን እማማን እያጭበረበርሽ ትቀጥያለሽ?
እርግጠኛ ሁኜ የምነግርህ ነገር እንደማላደርገው ነው። ምናልባት ፈጣሪም ለሁለታችን እንደየስራችን የእጃችን እየሰጠን ይሆናል።
እኮ እናንተ እጃችሁ እየተከፈላችሁ ነው። ቆይ እኔ ምን አገባኝ? እኔን ሰሊጡን ከኑጎች ጋር አብሮ የሚወቅጠኝ።
እስኪ ንገረኝ። ቆይ እዚህ የቀረህ ነገር አለ? ይኸውልህ እንጉዳይ እንደሆነች ተመልሳ ያንተ አትሆንም።
ትሰሚያለሽ? እኔ ለእንጉዳይ ስል አይደለም የመጣሁት፣ ለልጄ ስል ነው።
እና ቆይ ጠበቃው ሁለቱም ከሌሉ የግድ አይሆንም ብሎሃል?
አዎ፣ የጉዲፈቻ ነገር በጣም ከባድ ነው እና ህጉን ጠብቀን ነው መሄድ ያለብን አለኝ። አልገባኝም። አንቺ ፈቃደኛ ነሽ?
አላቅም። በእርግጥ አሳዝነኸኛል። ደግሞ ለፋፊም ቢሆን ብዙም የእናትነት ፍቅር ሳልሰጣት ነው ወደዚህ የመጣሁት።
ለዚህ ብታጫትም ምንም አይመስልሽም ማለት ነው?
ለምን አይመስለኝም እንዴ? እናቷ እኮ ነኝ።
የሆነ ነገር እያሰብኩ ነበረ።
ምንድን ነው እሱ?
ታዩ፣ ለነገሩ ይሄ ከባድ ነው። ምን ስላሰብኩት እባክሽ።
ማለት ያሰብከውን ነገር ማወቅ እችላለሁ?
ኧረ እኔ አይደለሁም ያሰብኩት፣ ጠበቃዬ ነው። እሱስ ቢሆን ምን ሲሆን አሰበው?
ሰውዬ ቆይ ምራቅህን ከምታስወነጭፍ ለምን ያሰባችሁትን ያሰብከውን ነገር አትነግረኝም?
ይኸውልሽ ማለቴ ቤኪ የሆነ ነገር ሆነ ብለን ማለት ማስረጃ።
ነግሬሃለሁ እንዳትተፋ። እንዴ ምንድነው በምራቅ ጎርፍ ልታጥለቀልቀን ነው እንዴ? ቆይ ቤኪ ምን ከሆነ ነው ያልከው?
ማለቴ ከሞተ።
ምን?
ማለት እና ይሄ አሁን ምራቅ አያስተፋም?
እንዴ? በደንብ ዘርግፈው እንጂ ደፋር። እንዴ ቆይ ኧረ ምን ስትሉ ነው ያሰባችሁት? ምን ስትል ነው ያሰብከው አንተ ራስህ?
እህ እንዴ እኮ የውሸት ነው። እናንተስ የውሸት ተጋብታችሁ አይደል እንዴ የልጅ ወላጅ የሆናችሁት?
ያ ሌላ ይሄ ሌላ። ምንድን ነው የሚያወራው?
ምንድን ነው ያ ሌላ ይሄ ሌላ ምን ማለት ነው?
ቆይ እንዴት ነው ያልሞተውን ልጅ ሞተ ያላችሁት?
እንዴ እናንተ ሳትጋቡ አይደል እንዴ ተጋባን ብላችሁ ቀበሌ ሄዳችሁ የተፈራረማችሁት?
እሺ ይሄ አንተ እንዳልከው እንዳላችሁት ቤኪ ሞተ እንበል። እኔ ራሱ ምን ሆኜ ነው እንደዚህ ያሰብኩት? የሆነ ነገር ሆነ እንበል። የሆነ ነገር የሆነበትን ማስረጃ አምጣ ቢሉ ከየት ልታመጣላቸው ነው?
ኩኪ ለሱ እኔና ጠበቃዬ በደንብ ተዘጋጅተንበታል።
ኧረ አሃ፣ እና ይሄን ነገር ካሰባችሁበት በጣም ቆይታችኋላ።
አዎ ምን ችግር አለው? እና እዚህ መኖር አለብን? ለምን እንኖራለን እዚህ?
ሰውዬ ራስህን ቻል።
እሺ እኔ ልኖር። ይኸውልሽ ወስኝና አዲስ አበባ ሂደን ልጄን ስጭኝ። ትሰሚኛለሽ? እኔ አበረ አሸብር የሚባል ጉዳይ ሰልችቶኛል። ሩጫ ሰልችቶኛል። በቃ አንድ ነገር ልንገርሽ አይደል? ሳይገባኝ ነው የገባሁት። ሲገባኝ ደግሞ ልውጣ። የእንጉዳይን ነገር በልቤ በትዝታ ይኖራል። አለቀ።
ስንቴ ነው ከኋላ ሰው ሲመጣ አልወድም ያልኩሽ? መክቴ።
ምን ነው እኔን ስታይ እንደሰረቀ ሰው ደነገጥክሳ?
ከየት ፈለግክ ብዬ እኮ ነው። እንዴት ነህ ግን?
ወግድ ያንተን ሰላም ታዛው ደግሞ ደህና እንደሰራ ሰው ሰላም ይለኝ ይነሳል እንዴ?
በእርግጥ ወደ ማዶ ከመጣሁ ቆይቻለሁ። እነማዬስ እንዴት ናቸው?
ደህና አይደለችም።
ምን ነው አመማት እንዴ?
አንተን ያመምካት።
እኔ ደግሞ ምን አድርጌ ነው ማማት?
ለመሆኑ እዚህ ለምን እንደተላክ ታውቀዋለህ?
አውቃለሁ።
እኔ ግን ያወቅከው አልመሰለኝም።
እንዴ እንዴ፣ አበረ ማን ነው እንደዚህ የሚያስጨንቀው?
ለምንድን ነው ያላደረግከው?
አድርጌዋለሁ ወንድሜ።
ፍርሃት ብቻ መስሎኝ ለካ እብለትም ተጠናውተዋል።
እንዴ እንዴ፣ ይሄ አበረ ጀለስ ነው። ይሄንማ ልቅረጸው። እንዴ እንዴ፣ ለመረጃዬ ፍንጭ ይሆነኛል። ኧረ ይቅርብኝ። እኔም ብሎ መረጃሽ።
እውነቴን ነው ወንድሜ። የታላይኔ ልጅ ልጅ ገድዬ ቀብሬዋለሁ።
ማን ነው? እያናገርኩህ እኮ ነው። ማን ነው?
ታላዬ ቤት ነው። ዘመዷም አይደለም ለማረፍ የመጣ ሰው ነው።
የአባትህ እንደ ማውጣት ብለህ ብትላክ ጭራሽ ተአሌ ቤት የገባ የወጣውን ትቆጣጠርልኝ ጀመር። ኧረ አንተስ ምን ጉድ ነህ?
በቃ ወንድሜ።
እናታችን አዝናለች። የዛን እርኩስ በሕይወት መኖር ስታውቅ ምግብ መብላት አቅቷታል።
ማን ነው በሕይወት አለ ብሎ የነገራችሁ?
አትዋሽ እያልኩ እኮ ነው አበረ።
አልዋሸውም። ልጁን ገድዬ ቀብሬዋለሁ። ይሄን እንዳደርግ አይደል ያዘዛችሁ?
እንግዲያውስ የቀበርክበት ቦታ ወስደህ አሳየኝ።
ምን ሆነህ ነው? ምንድን ነው ቁና ቁና የምተነፍሰው?
አይኑ ስለት የለውም እንጂ ይወጋኝ ነበር።
ስለማን ነው የምታወራው?
ስለ አበረ።
አበረ?
ሁለት ሆኖልሻል።
እኔ ምስኪን በጠራራ ፀሐይ ወንዝ ወርደህ ነበር እንዴ? እንደው ድሮስ ለመልከፍ ነበር የምትወርደው፣ አሁን ተለክፈህ መጣ።
የምሬን ነው። አበረን የሚያስጨንቅ ሰው መጥቶልሻል ነው እያልኩሽ ያለሁት።
ምን አይነት ሰውዬ ማለት በደንብ አይተኸዋል? ታውቀዋለህ?
ኧረ ላየው ጠጋ ስል ከዛን እሱ ሲያየኝ እግሬ አውጪኝ ብዬ የውስጥ እግሬ እስኪታይ ድረስ ነው እየሮጥኩ የመጣሁት። ትቀልጃለሽ እንዴ? ሆ አይተኸዋል።
ምንድነው እዛ ጫካ ያገኘ ነገር አለ እንዴ? ዘላበድክ።
እሺ ጥሩ።
በላ እዚህ ከደበኩት ታዲያ የት አለ?
ሰዎች አይተው ነግረውኝ ነው። ነሲቡ ጫካው ሰዎች ሲያሯርጡት ነግረውኛል።
እና ነሲቡ ራስ ጠይቀው የለ እንዴ? ለምን አልነገረህም?
ምናልባት አንተ አስፈራርተህ ይሆናላ። እሱ ራሱ መንደሩን ለቀው ከጠፋ ቆይቷል። እዚህ አያታችን ቤት ያ እርጉም እየጠበቀልህ ነበር አይደል?
አንተ ሰውዬ በግምት አታውራ።
ገለህ ከቀበርከው መቃብሩ የት አለ ታዲያ?
አልቀበርኩትም
እኮ። ስለዚህ በህይወት አለ ማለት ነው።
ልጁን ገድዬ ጫካ ውስጥ ነው ጥዬ የሄድኩት። ምናልባት አውሬ በልቶት ሊሆን ይችላል።
አውሬም አልበላውም፣ አንተም አልቀበርከውም። ደመላሽ የአባትህን ደም መመለስ አቅቶ እናትህን፣ ሁሉንም ቤተሰብን እያስከፋህ ነው። እኛ ደግሞ ስንከፋ የምናደርገውን በደንብ ታውቃለህ።
አባዬን ልጁ አልገደለውም። ልጁ ከከተማ የመጣ እንግዳ ነው።
ታውቃለህ አይደል? ያ ልጅ የተአሌ የአይን ብሌን ነው። እሳቸውን ለመጉዳት ብለን የወሰንነው ውሳኔ እንደሆነም ታውቃለህ። በዛ ላይ ዘራቸውን ሊያስቀጥል የሚችል ብቸኛ ልጃቸው ነው። አባታችን አንተን ከወለደ በኋላ ዘራችን አልቀጠለም። እኔን እንደ ልጁ ስላሳደገኝ ልጁ ነኝ። ስለዚህ አንተ ማድረግ ያቃተህን እኔ ልፈጽመው ነው የመጣሁት። እና አሁን ልጁን የት ነው የደበቅከው?
ልጁን አልደበኩትም። በረከት ሞቷል።
ደህና ዋልክ አሸብር?
ደህና።
ቆይ እኔ ምን አድርጌሃለሁ እንዴ?
ምን አደረግሽ አልኩሽ? ቆይ እናንተ ሰዎች ከኔ አናት ላይ ለምንድን ነው የማትወርዱት?
ኦ ይቅርታ፣ እኔ ዛሬ ለነገር አልመጣሁም።
እና ወደ መጣሽበት ግቢያ፣ ካልሆነም ወደ መጣሽበት ሂጂ።
እዚህ መንደራችን ሰሞኑን አንድ ጸጉረ ልውጥ መጥቷል አሉ።
ከኋላ የመጣ ከፊት ወጣ አሉ።
ኧረ አይን አውጣ ነው። ከኋላ የመጣ አይን አውጣ።
አይን ለማውጣቱማ ማን ብሏችሁ? ቆይ እኔ ግራ ግብት ያለኝ ነገር ከዚህ መንደራችን መቼ ነው ለቃችሁ የምትወጡት? እናንተ ከመጣችሁ በኋላ እኮ መንደራችን እንዲሁ አቅሏን ሳተች።
የአበረ ዘመድ ነው አሉ። ይሄ አሁን ጸጉረ ልውጡን ምልህ እኮ ነው።
ይኸው እሱም እኮ ከአንቺ ውጭ ዓላማ የለውም።
አረ እኔ ካበረ ጋር ስላለው ሰው ነው እየጠየቅኩ ያለሁት። ታውቀዋለህ ግን?
አላውቀውም። አንቺንም አላውቅሽም። ይሄ አበረ የሚባለውንም አላውቀውም። ያጠፋው የምትሉትም ሰውም አላውቃችሁም።
ታዲያ ቁጣውን ምን አመጣው? እኔ ካወቅከው ብዬ ነው ልጠይቅ የመጣሁት።
እና እዛው አበረና ጠይቁ።
ሰሞኑን ምን እንዳገኘው አላውቅም። እባክህ ጥፍት ብሎብኛል።
ኧረ እናንተም በጠፋችሁና ሰላማችንን ባገኘን። አሁንስ
ቤኪ ቢገኝ እኮ አንድ ቀንም እዚህ አናድርም ነበር።
ታዲያ ለምንድን ነው ይሄን እኔን የምታማክሪኝ?
ለጥያቄ ነው እባክህ መልስ የሰጠው። ቆይ ምን ነው አንተ ዛሬ እንደዚህ ጎፈላ? አበረ ቢሆን እንደዛ ነበር የሚልህ። Hi በቃሽ bye።
ቆይ ግን መቼ ነው እናንተ ከዚህ መንደር ለቃችሁ የምትሄዱት?
ምን ነው አበረ? ምን ያስፈራራህ ሰው አለ እንዴ? ወይ የሰማኸው ነገር የተጣላኸው ሰው ምናምን አለ?
እኔ መክት ጸጥ ይበል፣ ማንንም እንደማልፈራ ታውቃለህ። አባትህ ካንተ ሳይለይ ፍቅር እየሰጠኝ እንዳሳደገኝ ታውቃለህ።
አረ እንደው ረጋ በል እስኪ መከተኝ።
እንዴት ነው የተአሌ ቤተሰቦች በነፃነት እየተንቀሳቀሱ እኔ ረጋ ምለው? የእኛ ዘር ተቋርጦ የእነሱ ሲቀጥል እንዴት ነው ረጋ ምለው? አንተው
እሺ የታላይ ልጅ የተቀበረበትን ቦታ ነው አይደል የምፈልገው? ቦታውን ሳስታውሰው ወስጄ አሳይሃለሁ።
ምን አለ ሲታወቅብህ እንኳን ብታፍር አንተው።
በቃ አንተ ወደ ማዶ ተመለስ።
አልሄድም አልሄድም አልኩህ እኮ።
እና እዚህ ቆይተህ ታዲያ ምን ልታደርግ ነው?
ያንን ቡችላ ከደበክበት ፈልጌ ያገኘዋለሁ።
አይ መክት፣ እንግዲህ አንዴ ከደረክ አትመለስም አይደል?
ከደረክ የሚለውን ከመረርክ በሚለው አስተካክለው። የእኛ ቤተሰብ ስንት ዓመት ሲያነባ ኖሮ የተአሌ ቤተሰብ በደስታ የሚቦርቅበት ጊዜ አብቅቷል።
እና ምን ልታደርግ ነው?
ስለ አንተ ሁሉንም ያላጣራው መስሎሃል? ስለ ኮከብ ተብዬዋም አውቄያለሁ።
እውነቴን ነው መክቴ፣ ኮከብን ከነካ ጸብ ከኔ ጋር ነው የሚሆነው።
አሁንማ ደካማ ጎንህን በደንብ አውቄዋለሁ። ያንን ግልገል ከደበክበት አውጥተህ ማትሰጠኝ ከሆነ ጸጥ አድርገኝ ሙት፣ ኮከብህን ነው ማረግፍልህ።
ቆይ አበረ ግን ምን ሆነሃል? ለምንድን ነው የተፈጠረውን ነገር ማትነግረኝ?
ሂጂ ብዬሻለሁ፣ ሂጂ።
ዝም ብሎ መሄድ አለ እንዴ? ቢያንስ መጀመሪያ ምን እንደተፈጠረ ንገረኝ። ቆይ አብሮ የታየው ሰውዬ ማን ነው?
ማን ነው ሰውየው?
አበረ እንዳትዋሸኝ። ከሆነ ሰውዬ ጋር ስትጨቃጨቅ አይቻለሁ። ቆይ ስለማን ነው ስታወራ የነበረው?
ምን እያልሽ እንደሆነ አላውቅም።
እሺ ከዚህ እንዲሄድ ከፈለክ ቤኪ ያለበትን አሳይ።
ስለ አንቺ ቤኪ ምንም የማውቀው ነገር የለም።
ይህ ደረቅ ምን አይነቱ ነው? በፈጣሪ ምንድነው? አጉል ሰዓት ነው እንዲ ያለሁት? ምንድነው ውልብ የሚልብኝ? በፈጣሪ ምንድነው? የጫካ ውስጥ የሆነ አዲስ ነገርም አለ። ፈጣሪ ስም እንዲህ ወይኔ!
ነግሬሻለሁ። ይኸውልሽ ሰውየው በጣም ነው የሚያስፈራው። ከዚህ እንሂድ እያልኩሽ እኮ ነው።
ሰውየውን አላየሁትም እባክህ።
ሰውየውን ካላየሽማ አውሬም ብታይ እንደዚህ አትደነግጭም።
እርግጠኛ ነኝ የሆነ ሰውማ እየተከተለኝ ነበረ።
እኮ ራሱ ነው።
ማን ነው ራሱ?
አይኑን እንጂ ሰውየውን የታውቄው በሰው እንደዚህ ታይቼ አላውቅም። እንደዚህ አይነት አስተያየት።
ይኸውልህ አበረን አግኝቼው ነበረ እና ከዚህ መንደር በፍጥነት መሄድ አለባችሁ ነው የሚለው።
እኮ የሆነ ነገር ሰምቷል ማለት ነው። በያ ግቢ፣ ሻንጣችንን እናዘጋጅና እንሂድ።
እንዴ አራትን ቦቅቦቅ ወደዛ አረጋጋው።
ኧረ እባክሽ አንቺ ስለተንቦቆቦቅሽ መሰለኝ ቁና ቁና መተነፍሽው።
ቆይ ግን ሰውየው ማን ነው?
ባውቀው ምን አስደበቀኝ?
አንተ እንደዚህ ህይወታችን አደጋ ላይ ሆኖም እንኳን ትቀልዳለህ እንዴ?
ታውቂያለሽ፣ ቢያንስ እኮ እየሳኩ ልሙት ብዬ ነው። እንደ እዚህ ከመጣሁ እኮ እየተሳቀቅኩ ነው እየኖርኩ ያለሁት። አምላኬ ወይ ግን ምን አይነት ጦስ ውስጥ ነው የገባሁት? መቼ ቀን ነው እዚህ ገጠር የመጣሁት?
ስለዚህ ሰውዬ በደንብ ማጣራት አለብኝ። አይገርምም? ምናልባትም እኮ ቤኪ ወዳለበት ቦታ የሚወስደኝ ብቸኛ ሰው ሊሆን ይችላል።
እውነትሽን ነው። ይሄ ሰውዬ ግን ወስዶ የሚመልስሽ መሰለሽ? ሰሚኛለሽ? እኔ እግሬ ንቅንቅ አላረግም። እኔ የልጅ አባት ነኝ።
ኧረ እባክህ ዛሬ ገና ነው እንደ ልጅ አባት መሆን ትዝ ያለ?
አዎ ዛሬ ነው ትዝ ያለኝ። ለምንድን ነው እኔን ማታውጪኝ?
ምን?
እባክሽ እኔ ከዚህ ጉድ ነው ያልኩሽ። ምን ታስባለች?
ይኸውልህ እኔን የምትሰማኝ ከሆነ አንድ ነገር ልምከርህ። አሁኑኑ በፍጥነት ይህንን መንደር ጥለህ ጥፋ።
የት ነው የምሄደው?
ወደ መጣበት ነው።
ልጄን ሳልይዝ ከዚህ ንቅንቅ አልልም።
እሺ እዛ ሂድና የፈለግከውን ነገር አድርግ።
ፍርድ ቤቱ የልጅ አባት እንደሞተ ማስረጃ አምጣ ቢለኝስ?
እንዴ ቆይ አንተ ምነው የልጅህን አባት ለመግደል እንደዚህ ቸኮልክ?
ትሰሚኛለሽ? ቢያንስ እኔና አንቺ አብረን መሄድ አለብን። ነገሮች ሊቀሉልኝ ይችላሉ። እኔ ልጄን ነው የምፈልገው። በቃ ልጄን ነው የምፈልገው።
ይህን ነገር ደጋግሜ ነግሬሃለሁ። ቤኪ ሳይገኝ የትም አልሄድም።
እንግዲያውስ እኔም ንቅንቅ አልልም።
ሰው ሲጠፋ አትፈልግም እንዴ አንተ?
ጠፍቶብኛል እንዴ?
እኔ እናንተ ወዳጅ ነን አይደል?
እሱ ድሮ ነበራ።
አሁን ምን ተገኘ? ሚስት ነው።
ምን ነው ሳክ?
አይ ነገር ገርሞኝ ነው።
ከዚህ በኋላ ግን ወዳጅነታችን ቢቋረጥ ምን ይመስላል?
የማይሆነውን
እኮ ለምንድን ነው የማይሆነው?
ምክንያቱም ሌላ በጣም የሚያዛምደን ነገር እኔ ጋር ስላለ።
ዛሬ ምን ነው ነገሩ ሁሉ ግራ ሆነብኝሳ።
እንግዲያውስ በደንብ ግራ እንዲገባህ ይሄን ላሳየህ።
እንዴ መቼ ነው የቀረጽከው?
አሁን ልበልህ?
ኧረ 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 እሷ ነች በግዴታ መችኝ። እኔ እንደዚህ አይነት ነገር አልፈጽምም።
እኮ አንተ ወንዱን አስገድደህ ወግ አልቆብሃል ብል።
ቆይ ስትከታተለኝ ነበር ማለት ነው?
ኧረ እሱስ በመንገዴ ላይ ነበር ድንገት ያገኘኋችሁ። ከአንድ ወር በኋላ ልታገባ ነው። ግን ከድሮ ከንፈር ወዳጅ ጋር ትዳር አለ።
የምን ትዳር?
ወይ የኔ ነገር ቃላቶቹን በጅምላ አረኳቸው አይደል? ትዳራለህ ለማለት ነው።
ቆይ ምንድን ነው ከኔ የምትፈልገው?
በእርግጥ ውለታ ለማለት ይከብዳል፣ ግን ሌላ ስም እስክናገኝለት ድረስ በዚሁ ቢጸና ጥሩ ነው።
የምን ውለታ ነው ከኔ የምትፈልገው?
የሆነ ሰው እንድደብቅልኝ እፈልጋለሁ።
ምን? ድሮም አንተ ነገር አያጣም። እንዲሁ በምን ቀን ይሁን ያወቅኩ?
በጭንቅ ቀን ነዋ። ረሳኸው እንዴ?
ደግሞ ማን አግተህ ነው?
አይዞ፣ አሁንም ከሱ ውጭ ማንም የለም።
ያንን በረከት ተብዬውን እንዲያውም ብቻ
ከአንተ ውጭ ምንም አይነት ምርጫ የለኝም።
ይሄ ነገር እንዴት ይሆናል?
አንተም ምርጫ ያለ አይመስለኝም ወዳጅ። ከፊት ለፊት ትልቅ ሰርግ ነው የሚጠብቅህ። ደግሞ በጉዶ ስርዓት ነው አሉ የምታገባት፣ ሚስትህን ቤት የምታስገባት።
ታውቀሃል ግን የታላኤን የልጅ ልጅ ቤትህ ደብቅ እያልከኝ እኮ ነው ያለው።
እኔም ትዳርህን ልጠብቅልህ እያልኩ ነው።
ቆይ እንደው ቆይ እስካሁን ሴት ነው የደበቅከው? አረ ቀድሞ ለምንድን ነው ያገትከው?
እሱ አንተን አይመለከትህም። የአንተ ስራ አድርግ የተባልከውን ብቻ ማድረግ ነው።
ይሄን በፍጹም አላደርገውም።
ጥሩ፣ እንግዲያውስ ይሄን ጉድህን ለሙሽራ ቤተሰብ ላሳየልህ ወይስ ለእንጉዳይ አባት? እኔ ብዙ ምርጫ ያለኝ ሰው ነኝ። አንተ ግን አንድ ምርጫ ብቻ ነው ያለው ወዳጅ።
ወዳጅ አትበለኝ፣ ወዳጄ አትበለኝ። እንዳንተ አይነት አውሬ ወዳጅ የለኝም። ወይኔ አሸብር።
እኔ እኮ አልሰማም አልከኝ። በዚህ ጋ ነው ያየሁትኝ። እንዴ
ቆይ ግን እንዴት ሰው እንዴ ኤርታሌ ውስጥ ራሱን ይከታል?
ሂድ አንተ ደግሞ አሁን እዚህ ውስጥ ኤርታሌን ምን አመጣው?
እንዴ የሰው ልጅ ሲፈራ ብዙ ነገር ሊያወራ ይችላል። እሺ የት ነው አሁን?
እና ምንድነው ነገሩ? አስፈርቶሃል ማለት ነው?
አንቺስ አላስፈራሽም?
እኔማ ነገርኩህ እኮ።
ነገሩ አንቺ ከዚህ መሄድ አትፈልጊም። ያ ቤኪ ሳይገኝ ቆይ ቤኪ የት እንዳለ አናውቅም። ምንድን ነው ቆይ ምን ጠብቀው?
ቆይ አንተ ምንድን ነው ከኔ ፍቅር ይዞሃል እንዴ?
ማን? እኔ ከአንቺ?
እና ታዲያ እንዴ አልፋታ አልከኝ እኮ። በረከት ያው ሰውየው አረ እያፈጠጠብን ነው።
ኧረ እንሩጥ።
ወይኔ ኮኪ፣ አንተ በረከት፣ አንተ ጠብቀኝ፣ ጥሎኝ ይሮጣል።
እንዴ
እርግጠኛ ነኝ ሰው ነው አይደል ያየሁት? መንፈስ አይደለም።
ኧረ ሰው ነው፣ ሰው ነው ራሱ።
ሰው ነው እኮ ሰው ነው። እንዴ ቅድም ሲከተለኝ የነበረው እሱ ነው ማለት ነው።
አዎ አዎ፣ በቃ እንክሰስ። ደግሞ ሰው ነው ያልሽዋ? ሰው አይከሰስም፣ መንፈስ አይከሰስም ለማለት ነው።
እሱ ነው እንዴ? አይኑ ስለቱ ምናምን ያልከው ነው እንዴ?